ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም ያላችሁ ወንድሞችና እህቶች የአምላካችን የእግዚአብሔር ስም ብሩክ ይሁን። እጅግ የተወደዳችሁ የተከበራችሁ በአምላካችን በአባታችን ደግሞም በወደደንና ባፈቀረን ለዘላለም ከእሱ ጋር እንድንኖር በመረጠን ወዶ ፈቅዶ ከጨለማ ወደሚደነቅ ብርሃን ባፈለሰን ጌታ በጌታችን በኢየሱስ ክርስቶስ ታላቅ ስም በተወደደ ስም ሰላም ልላችሁ እወዳለሁ ከነ ቤተሰቤ። ሃሌሉያ። ዛሬ እስቲ የእግዚአብሔር ቃል ላካፍላችሁ እወደድኩ። አንደኛ ጴጥሮስ ምዕራፍ 2 ላይ ላንብብና እኛ ልናስወግዳቸው የሚገቡ ነገሮች ጠቀስ ላርግና ላውራ። እንዲህ ይላል፣ እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅንዓትን፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ፣ በእርሱ ምን እንድትሉ እንድታድጉ፣ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ ይላል። እዚህ ጋር የመጀመሪያው እንግዲህ እኛን አስወግዱ ተብለናል። ምንድን ነው አስወግዱ የተባልነው? አንደኛ ክፋትን ሁሉ ይላል። በክፋት ውስጥ ያሉ ዘርፈ ብዙ የሚባሉትን ሁሉ አስወግዱ። ቀጥሎ ተንኮልን ሁሉ፣ በተንኮል ውስጥ ያሉ ሁሉ ካለ ብዙ ነው ማለት ነው። ስለዚህ ዘርፈ ብዙ ልናስወግድ ይገባል። ከዛ ግብዝነት፣ ቅንዓት፣ ሐሜትን ሁሉ ይላል። እነዚህ ግብዝነት፣ ቅንዓት፣ ሐሜት እነዚህን ማስወገድ የኛ ድርሻ ነው። እነዚህን ካስወገድን በኋላ ምንድን ነው እኛ ጋር ያለው? ቀጥሎ ምን አለ? ጌታን ቀምሳችሁ እንደሆነ። እኔ እናቴ ስታሳድገኝ ወይም ደግሞ በእናቴ በወንድሞቼና አንድ እህት ስናድግ ሁሉም የራሱ ድርሻ አለው እና እኔ ወጥ እሰራለሁ እና ወጥ ሰርቼ ወጡ እየተንተከተከ እያለ ጨው መኖሩና አለመኖሩ መቅመስ አለብኝ። መቅመስ በምን ነው የምቀምሰው? በምላሴ ማለት ነው። ተመልከቱ፣ ሕይወት የሚቀመስ ነገር ነው። ቀምሳችሁ እንደሆነ ይላል። ቴስት አድርጋችሁት አጣጥማችሁት እንደሆነ። ስለዚህ ማነው ጌታ ቸር ምኑን ነው የቀመሰው? ቸርነቱን። የመጀመሪያ ቸርነቱ ሕይወቱን የሰጠን። አንዴ መጽሐፍ ቅዱስ ላይ ቸር መምህር ሆይ ሲለው ኢየሱስን ከአንዱ ከእግዚአብሔር በቀር ቸር አለ ወይ አለው። ምን ማለት ነው ሲባል ራሱን ለሰው ልጆች ለሞት አሳልፎ የሰጠ፣ በፈቃዱ የሞተልን፣ በፈቃዱ የተገረፈልን፣ በፈቃዱ ደሙን ያፈሰሰልን፣ በደሙ ያጠበልን ከዚህ የበለጠ ቸርነት የለም። እግዚአብሔር ብቻ ነው ቸር የሚባለው። ለዚህ ነው ቀምሳችሁ እንደሆነ ከዛ ለመዳን ይላል። ከዛስ በእርሱ በቀመሳችሁበት በዳናችሁበት ደህንነታችን ለመዳን አለና በእርሱ እንድታድጉ አለ። አሁን እንደተወለደ ሕፃናት ተንኮል የሌለበትን ይላል። እዚህ ጋርም ልናሰምር የሚገባ ጉዳይ አለ። ልናሰምርበት የሚገባ ጉዳይ ምንድን ነው? ተንኮል ያለበት የእግዚአብሔር ቃል የሚያስተምሩ አሉ ማለት ነው። ወይ አልገባቸውም፣ ወይ ግራ ገብቷቸዋል። ዝም ብለው ግን ያስተምራሉ። አይፈትሹም ጀርባቸውን፣ አይፈትሹም እነሱ የሚያስተምሯቸውን።
ተንኮል የሌለበት ካለ ተንኮል ያለበት ቃል አለ ማለት ነው። ያ ተንኮል ያለበት ቃል ትውልድ አያድግም፣ ትውልድ ፍሬ አያፈራም፣ ትውልድ ለሀገር አይጠቅምም፣ ትውልድ ለቤተ ክርስቲያን አይጠቅምም። የማያድግ ትውልድ ከላይ እንደዘረዘርነው ነው የሚሆነው። በክፋትና በተንኮል በቅንዓትና በሐሜት የተመሸገበት ቅጥር የተሰራበት ትውልድ ነው የሚሆነው። ስለዚህ ተንኮል የሌለበትን የቃል ወተት ሊመኝ የሚችል ትውልድ ተንኮል የሌለበትን ቃል መሆኑን መፈተሽ አለብን ስናስተምር። እኔ ተለውጫለሁ፣ እኔ ፍሬ አፍርቻለሁ፣ የማስተምረው ቃል እኔ ላይ ሰርቷል፣ እኔ ቀምሼዋለሁ፣ አጣጥሜዋለሁ፣ ጤናማ ነው። ስለዚህ ይህን ጉዳይ በጣም ትኩረት ልንሰጥበት ይገባል። ቅዱሳን በመላው ዓለም ያላችሁ፣ በሰሜንም በደቡብም በምስራቅም በምዕራብም ያላችሁ፣ ስለዚህ ምንድነው አሁን ያለው የክርስትና አካሄድ? ልንፈትሸው የሚገባው ተንኮል የሌለበት ቃል ነው ወይ የምናስተምረው? እንዴ ዳግመኛ ተወልዶ በእግዚአብሔር ቤት እያለ ሁል ጊዜ ተመላላሽ ታካሚ ነው። ሄዶ በየ church ጸልይልኝ፣ እንትና church ሄዳ እንዲህ መጸለይ ጥሩ ነው። ነገር ግን አንተ እኮ ዳግመኛ ተወልደህ የዳንክበትን ያደግክበትን ጤናማ የወንጌል መርህ ተቀብለህ ከሆነ just ያለህበትን ህይወት ይታወቃል። ለሌላው ትተርፋለህ። አሁን እኔን አባቶች አሰልጥነውኝ አሳድገውኝ ጸልየውልኝ እግዚአብሔር ቃል አስተምረውኝ አሁን ለሌላው መትረፍ ችያለሁ። አሁን አካሚ ነኝ። አሁን የኢየሱስ ክርስቶስ የእግዚአብሔር ቃል ፋርማሲ ውስጥ ያለ እያወጣሁ አክማለሁ። ሃሌሉያ። ክፋት ከሆነ የተጠናወተ አክማለሁ በእግዚአብሔር ቃል። ምቀኝነት ከሆነ ቅናትና ሐሜት ተንኮል የሞላብህ ከሆነ በእግዚአብሔር ቃል አራግፍልሃለሁ። ኢየሱስ ይወዳቸዋል። እኔም የእናንተ ወንድም ነኝ፣ እወዳቸዋለሁ።